ቅድስት ታውራ።
ሆና ነገር እያለች ነው፣ እየተረዳችሁ ከሆነ ማለት ነው። እና ያን group እና ይህን group በሚያጣላ ከዚህ group ውስጥ አለ እያለች ነው። እና እኛንም ነው ይመስለኛል የምትናገረው። እና ይህን ነገር አምናችኋት እንዳትቀበሉ። እኛ ምንም ሌላ አንድና አንድ ብቻ ነው እንትን ያለን፣ አንድና አንድ ነው። እሱ በጣም
አዲስ ርዕስ ምንም ነገር አልቀበልም፣ አንቀበልም። አዲስ ርዕስ አንቀበልም። የተሰማነው ነገር ይሄ ጥያቄ ይመለስልናል። አዲስ ርዕስ ሲመጣ እኔ አንቀበልም። ገብቶሻል አይደለም? ግን እኔ የተጠየቀችው ጥያቄ በስርዓት በሰውኛ መልስ እንድሰጥ፣ ያ ነገር ደግሞ መልስ ባትሰጥበት መረጃ ስላለ፣ ድምፅ ስላለ ይሄ ነገር ደግሞ እናወጣዋለን። ከዛ ሁሉ ደግሞ ያለው ነገር መጥታ እዚህ ጋር ሚዲያ ላይ ወይም ደግሞ guest ላይ እኛ በውስጥ እንጨርስላት። እሷ ደግሞ ውጭ ወጥታ ብዙ የተሳደበች ነበር። ከሆነ አይቀር ካልደፈረሰ አይጠራ የሚባለው ነገር ስላለ ትምጣ፣ እውነት እውነቱ በደንብ ከኛ ተጋፍጣ ታውራ። ለግድ እኔ ከእናንተ ወይ እንትን ማለት አይደለም፣ ግን ትምጣ መጀመሪያ እኛ ታውራን ትነጋገር። ከዛ በኋላ ነገሩ መጨረሻ ላይ ስንደርስ ልጁ እራሱ እናመጣላታለን በውስጥ ይቅርታ ትጠይቀዋለች። ይሄ ሁሉ እህቶች እንዲሰድቡ እንደዚህ እንዲያደርጉ እንዲዘቱብ
ዜዶ ውሃ እየጠጣሽ ነው ዛሬ ብዙ አወራሽ። ውሃ እየጠጣሽ
ላውራ። አይ ምንም ማድረግ አልቻልኩም። አሁን ላቆም ነው። ይሄ እንድትል ነው የምንፈልገው እና አዲስ
ተናደሻል። ስሜታዊ ነሽ። ስሜታዊ በቃ ዜዶ ወደ ራስሽ ተመለሽ። አሁን ልጅቷ ማለት ነው እኔ ጠዋት ዜዶ አለች።
አሁን እንደዚህ የሆነ ዶሮ የፈላ ውሃ ስትከፍታ የምትንደፋደፍ ዶሮ ታውቃላችሁ አይደለ? ወደ ልውጣ ወደ ልግባ የምትንደፋደፍ ኖሮ እኔ ልንገርሽ፣ እኔ የሰማሁትን ነገር ወደ ቲማቲም ነው ያውቁኛል። እኔ ቤት ልጆች መደበቅ አልችልም። ወደ ቲማቲም ነው ፊት ለፊት ነው ማጋፍጠው፣ ፊት ለፊት ማለት ነው መጋፈጠው ማጋፍጠው ካልኩኝ ደግሞ እግዚአብሔር በሚያውቀው ይኸው ዜድም ሪችም ምረትም ያውቁኛል። በሳቅ ነው የሚሞቱት። ያልኩትን ነገር ብያለሁ ነው የምለው። ማንንም አልፈራም። ለምን አልሽ ካሉኝ እንደዚህ ስትሉ እንደዚህ ማልኩኝ። በቃ አሁን መታ ብትልም ሩታዬን ብለሻል ብትልም ብያለሁ ነው የምለው። ያልኩን ነገር ካለ አዎ ብያለሁ። ለምን አልሽ? አንድ ሰው እኔ አሁን መጥቼ አሚቴ አንድ ካወራው አንቺ አንድ ነገር ካወራሽ እኔም አንድም ጨምርልሻለሁ። አንድ እናወራለን፣ አንድ እንጨምራለን አይደል? እንደዛ ነው የሚወራው ወሬ ማለት ነው እንጂ እኔና አሚቲ ቤት ገብቼ እንግዲህ ወሬ ይዤ አልመጣ። አልሐምዱሊላህ እኔ የለሁበትም። እኔ ቁጥራችሁንም አላውቅም። እግዚአብሔር እኔ ቁጥራችሁንም የለኝም። ግን እኔ በምታውቁኝ ነገር ለእኔ ወሬ አትንገሩኝ፣ ለእኔ ምንም ነገር አትንገሩኝ። እኔ እጄ ነው የምናገረው።
አንዴ ቆይ ልንገራችሁና ማለት ነው። አንዴ ሩታዬ ትናንትና guest ላይ የተሳደበችው ቀን ላይ ነው። ጠዋት እኔ ይሄ ነገር ለምን ተነሳ ስትለኝ ቀን ላይ አሚት ቤት እየተሳደብሽ ነበር ስላት ቀን አልተሳደብኩም ማታ ነው። ኧረ እኔ አለው ብዬ አለው ስላት እንዴ እኔ አልተሳደብኩም ህፃን ልጅ ነኝ እንዲህ አለችኝ። ፈጣሪ ክርስቶስ ወላሂ እንደዛ አለችኝ።
አንቺ እሱን ብቻ ሳራ ሰድባኛለች ብላችሁ እናንተ record ኡን ይዛችሁ ስትመጡ ጌታ የድንግል ማርያም ልጅ ተሸማቃ ስሙኒን ያከለች ደንግጣ ማለት ነው።
በዚህ አጋጣሚነት
አፈርኩኝ ማርያምን፣ እኔ ያፈርኩት ማርያምን። የዛን ቀን ይሁን ስትከፍተው እንትን record ኡ እንዴት ሽምቅቅ እንዳልኩኝ የተሳደቡ ልጆች ራሱ አብሯቸው ሳያረጋግጡ እኔ በጣም ያፈርኩት እንደዛን ቀን ማለት ነው። ብቻ ግን ከባድ ነው ለሰው ልጅ።
እኔ በዚሁ አጋጣሚነት ብዙ ነገር እኔ እናንተን በድያችኋለሁ። ብዙ ነገሮች እሷን ነገር ሰምቼ እዚህ ጋር 122 ሰዎች አላችሁ። በመቤቴ ሙስሊም ሆናችሁ ደግሞ በአላህ በጣም ይቅርታ አድርጉልኝ። በጣም ከምላችሁ በላይ በጣም ጥፋት አጥፍቻለሁ። እሷን ተመክቼ ማለት ነው፣ እሷን አምኛት ማለት ነው። እና በጣም ይቅርታ አድርጉልኝ ከልባችሁ።
ችግር የለውም ቅድስቴ፣ ችግር የለም። እኛ ጋር ሲጀመር እኮ ቂም የሚይዝ ሰው የለም። ታዩ ነገሩ እኮ አሁን ታወቀ። ማን እንደሚያባላን ማን እንደሚያጣላን እኮ ታወቀ። አሁን አሁን ነው የተገለጠልን። እኛ ራሱ እንዴት በዚህ ልክ እንል ነበር።
የሀኒ የምትባል አታውቋትም። Guest ላይ አትገባም፣ guest ላይ አትወጣም። ግን ከታች ቃል እንኳን ስንናገር መነጽር ነው የምትልክብን ማለት ነው። ሀሳብ ቀይሩ ብላ በውስጥ ትመጣና ደግሞ ከዛ እሷን ጥምድ አድርጋ ያዘቻት። ጥምድ በቃ ጥምድ ጥምድ ታውቂያለሽ። ለምንድን ነው እኔ ከሀኒ ጋር ራሱ እንትን እንድል በቃ ሀኒ ብዙ ነገር ተናገርኳት እኔ በእሷ ምክንያት እንዴት እንደዚህ ታደርጋለች፣ እንዴት እንዲህ ትሆናለች ብዬ ከሀኒ ጋር ተፋጨው። ሀኒ ማለት ዛሬ ቤቴ መታ 3 ቀን አድራ በቃ እናት ማለት ትችላለች። ከጓደኛ እናት በቃ ስህተትሽን የምትላችሁ ስድብ ሰምታችሁ ታውቃላችሁ ወይ? አሽሙር ሰምታችሁ ታውቃላችሁ? ስለ ራሳችን ነው እንጂ የምንስቀው የምንጫወተው እኛ ምንም ነገር እኛ ቤት ተወርቶ ሰምታችኋል እናንተ? ይሄን እስኪ መስክሩ እናንተ። እኛ ቤት ስድብ የለም። በቃ ስድብ የሚባል አሁን ራሱ guest ላይ እናንተ ቤት እንዲህ ተከባብረን አውርተን እናውቃለን? እስኪ መስክሩ እናንተ።
ሩታ ሩታ።
5000 ተከባብረን አውርተን እናውቃለን እናንተ ቤት።
ሲጀመር ሁሉ ጊዜ እኛ እየተባላን እኔ እኮ ማነው ግራ ገብቶናል። አሁን አሁን ማለት ከአንድ ወር ወይም ደግሞ 2 ወር ሆኖናል። አንሰዳደብ ምናምን በቃ ጸጥ ነው፣ ሰላም ነው በአሁኑ ሰዓት።
ወይ ሩት፣ እኔ እሙት ያንድ ነገር ተንፈስ በዚህ ካልቀረ ላውራና ማለት ነው ልንገራችሁ። እኛ ቤት ልጆቹ guest ይከፍታሉ። ወላሂ በራሳቸው ነው የሚጫወቱት። እኔ ግን አውቃለሁ በራሳቸው mood ሲጫወቱ የመጣች በቃ አሽሙር ተናገሩ ወዘተ ብዙ ነገር ሄዳ ትነግራችኋለች ማለት ነው። ብዙ ነገር ትላችኋለች። ነገር ግን እኔ በቃ እነሱ የራሳቸው mood ነው፣ ወላሂ የራሳቸው ጨዋታ ነው። ያ ነገር ሁላ እስከሚቆም ድረስ ያ ነገር የሆነ ነገር ከተወራ ወላሂ ሄዳ ይህን ነገር ትፈጥራለች በማለት እሳቀቅ ነበር። ግን እቺ ወር ማለት ነው ሁሉም በራሳቸው confidence ያወራሉ፣ በራሳቸው mood ይጫወታሉ። ግን ከዛ በፊት የሚጫወቱት ነገር ሁሉ ሄደው ይነገራቸዋል። ወዲያው ፎቶ ዘቅዝቂ፣ እንትና አሽሙር ተናገረች፣ እንትና እንደዚህ ያደረገች፣ ሰላም ተገኝቷል። የራሱ ጉዳይ፣ የፈለገው ነገር ይፈጠር፣ ሰላም ተገኝቷል። በወር ውስጥ ፎቶ አልተዘቀዘቀም። እንትና አሽሙር አወራች፣ እንትና አሽሙር አወራች ተብሎ አትሰደብም። እነሱ ቤት እንዳትሄዱ የሚባል ነገር የለም። ተከባብረን ያወራሉ። ሰላማችን የነሳችን እሷና እሷ ብቻ ነበረች። ሰላማችን የነሳችን እሷና እሷ ብቻ ነች። ዘር ማዘርሽ እገዛለሁ፣ ዘር ማዘርሽ እንደዚህ ያደርጋለሁ። ድሃ የድሃ ልጅ ከምላሷ የሚወጣ ነገር አጠብቅ። ምን እንደሆነ አተሳሰቧ በስርዓት እንኳን ወላሂ እስቲ ማን ነኝ የት ነኝ ያለሁት ብላ ራሱ ዞር ብላ የማታስብ በጣም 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 እንጃ የጭንቅላት ድሃ የሚባል ሰው ቢኖር እሷ ናት።
ዜዶ ዜዶ።
በጣም ስሜት
ዜዶ ወደ ራስሽ ተመለሽ። ዜዶ ወደ ራስሽ ተመለሽ። አሁን ለማንኛውም ማለት ነው
አሁን ላይ የምጸጸተኝ ነገር ማለት ነው ጌታ ነው የምላችሁ ብቻዬን አሁን ላይ ሁላችንም የኛ ልጆች አንዳንዴ guest ላይ የምንገባ ሩታ ስትከፍት ነው እንጂ በፊት ሩታና ወርቅ እየነካው ላይ ልጅ ቤት የምከፍተው። አሁን ላይ ብቻችን ስልኬ የሆነ data ጠፍቶብኝ በ data ነው የምጠቀመው። ቁጭ ብዬ ሳስበው አንዳንዴ መጥፎ ጓደኛ ፈጣሪ እንጂ በህይወቴ ዘመን ከሰው ጋርም ብዙ ጓደኛም አለኝ። ሰውንም እቀራረባለሁ፣ ከሰው ጋርም ተጣልቻ እለያያለሁ። እኔ በህይወቴ እናቴ ከወለደችኝ ራሴን ካወቅኩ ጀምሬ እኔ እንደሷ ፈጣሪ በህይወቴ አጋጥሞ አያውቅም። እኔ ደግሞ አንድ የምወዳቸውና የማከብራቸው ከኛ team ውስጥ መለያየትም ክፉ መናገር የማልፈልግ አንድ እሷ እና ሪች፣ ሩታን፣ ምህረት፣ ራህሙን፣ ወርቅን እኒህ ሰዎች በጣም ነበር የምጠነቀቅላቸው። ላለማስቀየም እሷ እንደምትለን ነበረ እያለን ያለ ነው። አንዴ ከፍቅር ገዳፊ ጋር፣ አንዴ ከእናንተ ጋር። እኔ እንጃ ቤዛ አንድ ቀን ማለት ነው የመከረችን ምክር በውስጤ እያለ፣ እውነቴን ነው የምላችሁ ጌታ የመከረችኝ ምክር እያለ ምንድነው የእሷን ደስ ለማድረግ ተመልሼ ያንን ምክር ጥዬ ነው በሌላ ነገር የገባው ማለት ነው። አንድ ሰዓት ነው 2 ሰዓት ሙሉ ነው የመከረችን አንድ ላይ ገዝታ ላይ ማለት ነው። አንድ ቀን እዛ ዕለት ግን እኔ ላይ ያደረገችኝ ምንድን ነው ያለችው? እሷ እየመከረች ያለችው እንደ ሰው ልጅ ተቀምጣ እሷ ያን ነገር ስትናገር አዎ እውነትሽን ነው ያልሽ፣ ይሄ ነገር ከኛ አይጠበቅም ነበር ማለት አለብን። ምንድን ነው ያለች? ሄዱና ፎቶ ዘቅዝቆ አለችን። ከዛ አወጣችን ሁላችንም ጌታን እንደው ቁጭ ብዬ ሳስበው ነገ እንግባ ዛሬ አንገባ፣ እኛ ያለነው ስደት ላይ ነው። ለምንድን ነው ከእህቶቻችን ጋር የምንጣላ? ጌታን አሁን ላይ በጣም ነው ብቻ ስቀመጥ የምሰማኝ። ምክንያቱም ወይ ዛሬ ልንሞት ወይ ነገ ልንሞት አናውቅም። ያለነው ስደት ላይ ነው። እኛ ክፉ ብንሆን ራሱ እኛ መምከር አለባት። እኔ ባጠፋ ቡዜ ካልመከረችኝ፣ ቡዜ ስታጠፋ ሩታ ካልመከረች፣ ምረት ካልመከረችኝ ማን ነው እኛን የሚመልሰን? ከምሬ ነው የምላችሁ። እኛ እዚች ዓለም ላይ ለጊዜ ነው።
ተረጋጊ ዜዶ ተረጋጊ።
እናትና አባቶቻችን እህቶቻችን ጥለን የመጣ ነው አንድ ዓላማ ነው። እሱም ደግሞ እራሳችን ለመቀየር ለቤተሰቦቻችን ልንቀይር ነው። ፈጣሪ ደግሞ አገናኘን። የሰው ልጅ ማለት ነው ቤት እንደሚገናኝ አይተዋወቅም፣ ግን ከተገናኘ ደግሞ በፍቅር በአንድ ብንኖር ምን ችግር አለው ነበረ። ሰው ልጅ ክፉ ቢያስብባቸው በሙስሊሞች አሁን መልካም ነገር መነጋገር ሰደቃ ነው ይባላል። ለእኛ በእኛ ክፉ ለዋለላችሁ ደጉ መልሱ ይባላል። እንዴት ይሄን ነገር እያለ እኛ ክፉ እንደዚህ ክፋት ውስጣችን ጥላቻ ይኖራል እላለሁ። ጌታ ሁልጊዜ ማለት ነው። እኔ ሀኒ ማለት ነው ዜድ አሁን ላይ ትንሽ በሆነ ሰዓት ጊዜ ሀኒዬ እንደዚህ እንደዚህ እላታለሁ። እኔ ከኛ team ውስጥ እሷ ነው አንደኛ የምቀርባት ነበረ እና ሩታ ሪችን ነው እንደዚህ አብዛኛ የማወራቸው። ከዛ ለምንድን ነው ዜዶ ተይ አትናገሪ፣ አንደበታችን በክፉ ነገር መሙላት የለባትም። በቃ ብዙ ነገር እሷ ስትሰርባ ምን ነበር እየተባለ ያለ ጌታ ነው ዜዶ በውስጥ አወራሻለሁ። በእሷ የተደረገ ነገር ልነግርሽ አልችልም። እች ልጅ መሀላችን እህታችን።
ነው እናንተ ትላችሁ አይደል? እናንተ እኮ ከኛ ሩቅ ነው ያላችሁ። እሷ እኛ መሀል ተቀምጣ ያልተደረገባት ነገር የለም። ጌታ እኔ ብቻ እንጃ ምን አይነት ሰው እንዳስተዳደገንም አላውቅም። ፈጣሪ ልቦና ይስጠን ማለት ነው። ሁላችሁም እሷ ሲሸሹ እኔና ምረት ነበር እያወራናት፣ እሷ ምክር እየሰማን በቃ በኋላ ላይ እኔና ምረት በውስጥ አወራና ምረት ይሄ ስድብ ይቀርብ ማላሳጣ ጊዜ ሪች ጋር ሄዱ ሪች አልኳት። እኛን የምትወጂ ከሆነ ይሄ ነገር እኮ ያስጠላብናል ምናምን ስላት እሷም record ኡን መለሰችልኝ። ያ ነገር እንግዲህ ውስጣችን በላ ገባሽ። ይሄ በዚህ በተደረገው ነገር ሁልጊዜ አለ አለ እስኪ አንጪ ምናምን በቃ ብዙ ነገር ላይ ጥያቄ ሆነብኝ። መጀመሪያ ላይ እንግዲህ በማይሆን ነገር ፈጣሪ አንዳንዴ በህይወታችሁ እናንተ ውስጣችሁ የሰው ልጅ ፈጣሪ አፋችን ሳይሆን የሆዳችን ነው የማየው። ውስጣችን ንጹህ ከሆነ በምክንያት የማይሆን ነገር የማይሆን ሰው ከህይወታችሁ ያወጣል። በራሱ በማይሆን ነገር ከህይወታችን ወጣች። አሁን ላይ ደግሞ ሰላም ነው። የሰው ልጅ እኮ ይጣላል በአንድ በልቶም እንዴ እናትና የእናት ልጅሽ የእናትሽ ልጅ ጋር እኮ ትጋጫለሽ። ዛሬ ላይ ግን ተጣሉ ብሎ ሚዲያ ላይ አንቺ እንዲህ ነበርሽ፣ አንቺ እንደዚህ ነበርሽ። ለምን ከኛ እኮ አይጠበቅም እንደ ሰው ልጅ ብናስብ። ግን አንዳንዴም ደግሞ ሁሉም ነገር ሲበዛ በጣም የሚመራው እናንተ አሁን እሺ እናንተ ሁሉ ችግር የለውም ሌላ group ናችሁ። እኛ መሀል አልኩሽ ዜዶ በውስጥ ነግሬሻለሁ። በሀኒ ያልተደረገው ነገር የለም። ሁሎችም ነው የተናገሯት ሀኒን ሁሎችም ነው የጠሏት። ግን በዚች በምድር ላይ በህይወት አላማዋ የማትቀየር ሴት አንድ አለ ማን ብትይኝ ሀኒ ናት። ጸባዋ የማትቀየር አሁን ዛሬ አንድ ነገ አንድ ማትሆን አንድ ቀን ሀት group ላይ ማለት ነው የሰው ፎቶ ብንልክ አትላኩ። ካላካችሁ በምንድን ነው የምትናደዱ? ጌታን ነው የምልሽ። በጣም ማለት ነው እሷ የምትመክረን አህል ያቺ እስከ 6 ወር ሙሉ ከምታባላን አንድ ምክር ሰጥታን ኖረው እንደዚህ የሁላ ነገር ከፈጣሪ ወጥተን ከእህቶቻችንም አንወጣም ነበር። ዛሬ ሙቴሽ ስዑዲ ነው ያለችው። እኔ አንድ ችግር ብቸገር አንድ ካርድ የምትልክልኝ እሷ ናት። ፍቅር ካለ አንድ ነገር ብትሆን እኔ ልደርስላት እችላለሁ። ምንድነው ምክንያቱም በህይወታችን ብዙ ነገር ሊያጋጥመን ይችላል። ያ ነገር እያለ በአንድ መኖር እያለ ይሄ ነገር።